ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶችን፣ ትግራይ በሰላማዊ ተቃውሞ ሰልፍ እየተናጠች ነው የምትገኘው። የሀገር ሽማግሌው ተገድጄ ነው በመከላከያ ያሉ የተናገርኩት። ጠቅላይ ሚኒስትሩ ተከልክለው ገዱ አንዳርጋቸው በአሜሪካ ፕሬዝዳንታዊ ሲመት ላይ ተገኙ። ፕሬዝዳንቱ ችግሮቹን በሙሉ እቀርፋለሁ ሲሉ ተናገሩ። በታቦት ላይም የተሳለቁት በቁጥጥር ስር ውለዋል። አሜሪካ ወርቃማ ዘመኗን አሁን ጀመረች አሉ ዶናልድ ትራምፕ። ወደ ዝርዝሩ እንሄዳለን። አብራችሁ ቆዩ። ትግራይ በተቃውሞ ሰልፍ እየተናጠች ትገኛለች። በትግራይ ክልል በተደጋጋሚ ጊዜያቶች የቀረቡላቸውን ጥያቄዎች የፍርድ ቤቱን ውሳኔ ጭምር አንቀበልም በማለታቸው ነው ህዝቡ በነቂስ ወጥቶ ተቃውሞን እያቀረበ የሚገኘው። አሁን በቃን አሉ። ጥያቄያቸውን በተደጋጋሚ የምናነሳም ምላሽ አጥተናል ሲሉ ተቃውሞ ሰልፋቸውን እንደዚህ አስደምጠዋል። ትግራይ እየተናጠች ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በዚ ኣጋጣሚ እዚ ፕሮግራም እዚ ዕዉት ንክኾን ማዕረ ማዕረ ማሕበረሰብ ሙስሊም፣ ተኸተልቲ ሃይማኖት ክርስትናን ካልኦትን እውን ኣብዚ ኣብ ጎንና እዮም ዝርከቡ። ናይ ሒጃብ ጉዳይ ጉዳይና እዩ ብምባል ድማ ኣብዚ ኣብ ጎንና ንዝርከቡ ናይ ዝተፈላለያ ፓርቲ ኣባላት ብጣዕሚ ኣላሁ ኣክበር፣ ኣላሁ ኣክበር። ምስ ሒጃብና ከም ዝተቓለስና ደቂ ኣንስትዮ ተምሃሮ ኣክሱም፣ ኣክሱም መለለዪ፣ መለለዪ፣ መለለዪ መንነተይ እዩ፣ መንነተይ እዩ። ኣላሁ ኣክበር፣ ኣላሁ ኣክበር።
ይህ የተቃውሞ ሰልፍ ያስደነገጠው የትግራይ ክልል ጊዜያዊ አስተዳደር ጭምር ሳይቀር የትግራይ ሕዝብ አንድነትን በሚያጠናክር መልኩ እንዲፈታ ይደረጋል ሲሉ አቶ ጌታቸው ረዳ ተቃዋሚ ሰልፉ ተወካዮችን አነጋግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ዛሬ ሂጃቧን ትለብሳለች፣ ትምህርቷንም ትማራለች በሚል መሪ ቃል የተዘጋጀውን ሰላማዊ ሰልፍ አዘጋጆቹን መልእክት በጽሕፈት ቤታቸው ተቀብለው አነጋግረዋል። ሰልፉን እየጠራው ኃይልም በእጅግ በሚያሳዝን ሁኔታ የተፈጸመብንን ግፍ ሊቆም ይገባል ሲሉ ነው የጠየቁት። የትግራይ እስልምና ጉዳይ ከፍተኛ ምክር ቤት ያዘጋጀው መልእክት የተቀበሉት ፕሬዚዳንት ጌታቸው ረዳ ከጦርነት ወጥተን በተነጻጻሪ ሰላም በምንገኝበት ጊዜ ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ሲሉ ነው የገለጹት። ችግሩ ገና ከጅምሩ ትምህርት ቤቶች አመራሮች ከክልሉ ትምህርት ቢሮ በመነጋገር ለመፍታት ጥረት ሲደረግ ቆይቷል ነው ያሉት። እዚህ ደረጃ ላይ ለመድረስ ያልነበረበት ጉዳይ ነው። አሁን የትግራይ ህዝብ አንድነትን የሚያጠናክር መልኩ እንዲፈታ ይደረጋል ሲሉ ነው የተናገሩት። ጉዳዩ ቶሎ መታረም እንዳለበት የሚያግባባም ቢሆንም ከስሜት በጸዳ አስተዋይነትና ዘላቂነት ባለው መንገድ መሆን እንደሚገባው ሁላችሁም መገንዘብ ያስፈልጋል በማለትም አክለው ተናግረዋል። ችግሩ በፍጥነት እንዲፈታ አስተዳደራቸው ዝግጁ እንደሆነ እንደሚሰራም አመላክተዋል። ጊዜያዊ አስተዳደሩ ከሂጃብ ክልከላ ጋር ተያይዞ የተነሳውን ጥያቄ አጀንዳ መሆን አልነበረበትም ብሎ እንደሚያምን የገለጹት ፕሬዚዳንቱ ሰላማዊ ሰልፉ በሰላም እንዲጠናቀቅ አስተባባሪዎቹና ተሳታፊዎችን ላሳዩት ጨዋ የሆነ ባህሪ ምስጋናም አቅርበውላቸዋል። ሰላማዊ ሰልፉ በፍጹም ሰላማዊ መንገድ መጠናቀቁ ሰልፉን በቦታው ሆኖ ሲከታተል የነበሩት ሁሉ አረጋግጠዋል።
የመከላከያ ኃይል ከፋኖ ጋር የሚያደርገው ትግል አላዋጣ ሲለው የተለያዩ ጫናዎችን በመፍጠር ህብረተሰቡን በማስጨነቅ ላይ እንደሆነ ነው የተገለጸው። በተለይም የሀገር ሽማግሌዎች ጭምር ሳይቀሩ በፋኖች ላይ የውሸትና ምንም አይነት አቅም የሌላቸው ነው በማለት እንዲገልጹ መገደዳቸው ነው እየተነገረ የሚገኘው። በተደጋጋሚ ጊዜያቶች በአማራ ክልል ያደረጋቸው ውጊያዎች ፍጹም ያልተሳካለት የመንግስት ኃይል ዛሬ ሲቪሊያንን እየሰበሰበ በቪዲዮ በመቅረጽ ፋኖ የለም ከንቱ ነው ማስባላቸው ነው የቀጠሉት። እኚህ የአባት ሽማግሌም ተገድጄ ነው ሲሉ ተናግረዋል።
አሁን በፋኒ በጥንፈኛው እነገሌ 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 የሚባሉ እነ ኑሬ እነ መሳፍንት እነ ዘመነ የሚሏቸው አሉ። ቢገርማችሁ 30 ኪሎ ሜትር ጥይት የሚተኮስበት 30 ኪሎ ሜትር ቀርበው አያውቁ። 30 ኪሎ ሜትር ቀርበው አያውቁ እንኳን ሊዋጉ። ውሸት ነው። ሚዲያ ነው የሚያራግቡ ሚዲያ ነው። ፋኖ የሚባል ቀርቶ በመንግስት ደረጃ የተደራጀ ልዩ ኃይል በዛ በሰሜኑ ጦርነት እኔ ሙቶም ሬሳውንም አይቻለው እንኳን ሲዋጋ አይቻለሁም የሚል መከላከያ የለም። ህዝብ የነበረው የሌለው ይላል መቼ የሌለ ሰው ጀግና ነውና። አሁንም ደግሞ ዘወር ብሎ ፋኖ ፋኖ ተባለ። እሱ ፋኖ አይደለም፣ ስሙን አሳስተውታል።
መሬት ላይ ያለው እውነት ምን እንደሆነ እየታወቀ ግን እንዲህ አባቶችን ጭምር በማስጨነቅና በማስፈራራት ክህደት ያለው ተግባር እንዲፈጸም መድረጉ እጅግ አሳዛኝ ነው ሲሉ ገልጸውታል። ብዙዎቹ በተለይ በአማራ ክልል ህዝቡ ከማን ጋር እንደቆመ በውል እየታወቀ አቅመ ደካማ አባቶችን ጭምር በማስፈራራት በመሰብሰብ ያልሆነ ሀሳብ እንዲሰጡ መናገሩ እጅግ ነውር እየተሞላበት ተግባር ነው ሲሉ ብዙዎቹ ተችተውታል። ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት ሲመት መገኘት ጥያቄ ቢያቀርቡም አልተቀበሏቸውም። በተለይም ገና ውጤቱ ሳይታወቅ ጠቅላይ ሚኒስትሩ እንኳን ደስ አሎት ብለው ደብዳቤ ለመጻፍ የቸኮሉትን ያህል በበዓለ ሲመቱ ላይ ግን ለመገኘት በተለይም በአሜሪካን ኤምባሲ በኩል ያደረጉት ጥረት አለመሳካቱ ነው የተገለጸው። ይሁን እንጂ ይህ ታላቅ ኢትዮጵያን ሀገር የሚመሩ መሪ ያቀረቡት ጥያቄ ውድቅ ቢሆንም ይሁን እንጂ የቀድሞ የውጭ ጉዳይ ሚኒስትር የነበሩትና የአማራ ክልል ፕሬዝዳንት በበዓለ ሲመቱ ላይ መገኘታቸውን ለማወቅ ተችሏል። የቀድሞ የአማራ ክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በአሜሪካን ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ላይ መገኘታቸው ወደፊት በኢትዮጵያ ያለው መንግስት ስርዓት ምን ሊከተል ይችላል የሚል እንደሆነ ነው የተገለጸው። ትራምፕ በዓለ ሲመት ላይ ከተገኙ ጥቂት አፍሪካውያን መካከል ፖለቲከኛ የሆኑት አንዱ ገዱ አንዳርጋቸው መሆናቸው ታውቋል። በዕለተ ጥምቀት በታቦቱ ፊት ካህናት ተገደሉ። በኦሮሚያ ክልል ደርባን ከተማ ነው ከታቦት ማደሪያ ላይ የደብር አስተዳዳሪና ሁለት ሚሊሻዎች ተወስደው መገደላቸው የተገለጸው። በተለይም በትላንትናው ዕለት ነው በኦሮሚያ ክልል ከጭንጮ ከተማ 20 ኪሎ ሜትር ገደማ ርቀት ላይ በሚገኘው በተለምዶ ደርቢ ሲሚንቶ ተብሎ በሚጠራው ስፍራ ታጣቂዎች ከታቦት ማደሪያ ላይ አንድ የደብር አስተዳዳሪውና ሁለት ሚሊሻዎችን ወስደው መግደላቸውና ሌሎች በርካቶችም ታግተው መወሰዳቸው ነው የተገለጸው። ስለ ጉዳዩ የተናገሩት የአካባቢ ባለስልጣናት ድርጊቱን የፈጸመው ሸኔ ነው፣ ሶስት ሰው ገሎ ስምንት ሌላ ይዞ ጫካ ገብቷል በማለት ማረጋገጫ መስጠታቸውን መሰረት ሚዲያ ዘግበዋል። በትላንትናው ዕለት ነው የሚካኤል በዓል በሚል በኦርቶዶክስ ሃይማኖት አማኞች ዘንድ ሲሳለቁና ብሽቅሽቅ ሲፈጥሩ የነበሩ የአምቦ ዩኒቨርሲቲ ተማሪዎች ዛሬ በቁጥጥር ስር መዋላቸው ተገለጸ። የሕዝብን ወይም የሰውን ሃይማኖት በማንቋሸሽና በዚህም ብጥብጥ ለማስነሳት መሞከር በሚል ወንጀል ተጠርጥረው ተይዘው እስር ቤትም ገብተዋል። የፍርድ ቤት ሂደቱን ተከታትሎ የምናሳውቅ ቢሆንም በተለይም ከዚህ ቀደም እንደሚታወሰው ልጅ ያሬድ የደረሰበትን አለማወቁ እነዚህንም ችግሮችን እየባባሱ መምጣታቸው ነው የተገለጸው ብለውታል። በተለይም በሃይማኖት ጉዳዮች ላይ መሳለቅን የፈጸሙት እነዚህ ወጣቶች በቁጥጥር ስር ውለው ጉዳያቸው እየተጣራ ቢሆንም ግን አስተማሪ የሆነ ውሳኔ ሳይሰጥባቸው እንዳይለቀቁ የህዝቡ ስጋት መሆኑም ተገልጿል። በተለይም እነዚህ የዩኒቨርሲቲ የገቡ ተማሪዎች አስተማሪ ቅጣት እንደሚፈርድባቸው ጥርጥር የለም ብለዋል ብዙዎቹ። ኦርቶዶክሳውያን ሁላችሁም ይህንን መረጃዎችን በዚህ ሁኔታ እያከፋፈሉ በተለይም የእስልምናና የካቶሊክ ፕሮቴስታንት ኦርቶዶክስን እያንዳንዱ የራሱ ስርዓት ያላቸው እንደሆነ እየታወቀ ግን ከስርዓት ውጭ መንካት ከዚህ ውጭ በጣም የተሳሳተ እንደሆነ ማንም ቢሆን ሃይማኖቱን exercise ማድረግ የሚችልበት መሆኑ እየታወቀ ይሁን እንጂ እንደነዚህ አይነት ጸያፍ ተግባሮችን መፈጸም እጅግ ነውር የተሞላበት ነው ብለውታል ብዙዎቹ። በምስሉ ላይ የሚታዩት ወጣቶች በቁጥጥር ስር ውለው ፖሊስ ጉዳያቸውን እያጣራ እንዳለም ታውቋል። በአሜሪካ ፕሬዚዳንት ሲመት ላይ በተለይም የቀድሞ የአሜሪካን ፕሬዚዳንት ኦባማ ባለቤት ሚሼል አለመገኘታቸው ብዙዎቹን ምን እየተፈጸመ ነው ሲሉ ጥያቄ ማንሳታቸውን የተገለጸው። በተለይም በካፒቶል ሆል እየተካሄደ በሚገኘው የዶናልድ ትራምፕ በዓለ ሲመት ላይ ስነስርዓት ላይ ከባራክ ኦባማ በስተቀር ሁሉም የቀድሞ መሪዎች እና ተመራጮች ፕሬዚደንታቸውን ከነባለቤታቸው ጋር አብረው ታድመዋል። ባራክ ኦባማ ብቻ ያለ ባለቤታቸው ሚሼል ኦባማ በስነ ስርዓቱ ላይ መገኘታቸው ነው ለማወቅ የተቻለው። ኦባማ ፊታቸው ቀዝቀዝ ብሎ ነበር ወደ ስርዓቱ አዳራሽ የገቡት። ሚሼል ኦባማ ከሳምንት በፊት ምክንያታቸው ሳይገልጹ በዶናልድ ትራምፕ የሹመት ስነ ስርዓት ላይ እንደማይገኙ ማሳወቃቸው ተገልጧል። በአማራና እንደዚሁም በኦሮሚያ ክልል እየተካሄዱ የሚገኙ ግጭቶችን በኢትዮጵያ መንግስት ኃይሎች የሚወሰደው እርምጃ አሳሳቢ መሆናቸውን የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስተር ሞሊ ፊ ተናገሩ። ግጭቱ እንደ አሁኑ የትጥቅ ትግሉን ህጋዊና አስቸጋሪ መሆናቸውን የገለጹት ሞሊ፣ ይሁንና የአሜሪካን የኢትዮጵያን መንግስት የጸጥታ ኃይሎች ከባድ እርምጃ እየወሰዱ ነው ብላ እንደምትገምት ነው የተናገሩት። ዲፕሎማቷ የመንግስት የጸጥታ ኃይሎች ለሲቪል ተጎጂዎች መስጠት የሚገባቸውን ትኩረት እየሰጡ አይደሉም ሲሉም ተችተውታል። መንግስትን ኃላፊነታቸውን በመጪው ሰኞ የሚያጠናቀቁት ሞሊ ፊ መከላከያ ሰራዊቱን ጨምሮ የኢትዮጵያ መንግስት የጸጥታ አስከባሪዎችና ከፋኖ ታጣቂዎችና ከኦሮሞ ነጻነት ሰራዊት ጋር በአማራና በኦሮሞ ክልሎች በሚደረጉ ውጊያ ላይ አስተያየት የሰጡት ከፈረንሳይ ዜና አውታር ባደረጉት ቃለ ምልልስ እንደሆነም ለማወቅ ተችሏል። ስልጣን በይፋ የተረከቡት ትራምፕ የአሜሪካን ወርቃማ ዘመን አሁን ይጀምራል ሲሉ ተናገሩ። ዶናልድ ትራምፕ 47ኛውን የአሜሪካን ፕሬዚዳንት ሆነው በዩናይትድ ስቴትስ ካፒቶል ሂል ቃለ መሃላቸውንም ፈጽመዋል። በዚህ ወቅት ነው አሁን አሜሪካ ወቅቷ ነው፣ ወርቃማዋ ጊዜም ይመጣል ሲሉ ነው የተናገሩት። ትራምፕ የባይደን አስተዳደር በተመለከተ ስደተኞችን ቀውስ በመፍጠር በመንግስታችን ላይ የመታመን ችግር በህዝብ ዘንድም አስከትሏል ሲሉ ነው የተናገሩት። ከዚህ ቀደም ዩናይትድ ስቴትስ ኦፍ አሜሪካ ሉዓላዊና ነፃ ሀገር ትሆናለች በማለት አክለው መጪ ጊዜው የኛ ነው፣ እናም ወርቃማ ጊዜያችን ገና ጀምሯል ሲሉ ተናግረዋል። አሁን አሜሪካ ትበለጽጋለችም ሲሉ ነው አክለው የገለጹት። በተጓዳኝም ሁለት ጾታዎች ብቻ ነው እኛ አሁን የምናውቀው ያሉት ፕሬዚዳንቱ ወንድና ሴት ብቻ። 47ኛው የአሜሪካን ፕሬዚዳንት ዶናልድ ትራምፕ ነው እንግዲህ ቢሮቸው እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴት ጾታ ብቻ እውቅና መስጠት ነው ሲሉ ገልጸዋል። ይህም በቀድሞ ፕሬዚዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለ transgender ጾታዎችን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃም የሚሽር እንደሆነም ታውቋል። ለወንድና ለሴት ብቻ እውቅና መስጠት ትራምፕን ከሚያስተላልፏቸው ትዕዛዞች አንዱ ዋነኛው እንደሆነም ታውቋል። ትራምፕ ቃለ መሃላ ሲፈጽሙ ከዛሬ ጀምሮ ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታዎች ብቻ ነው፣ እሱም ወንድና ሴት ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ከአሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የተገለጹት ትራምፕ ስልጣናቸውን ተጠቅመው ብዝሃነትና እኩልነትን፣ አካታችነትን የሚባሉ ፖሊሲዎችን ለማስወገድ አስፈጻሚው ትዕዛዝ እንደሚያስተላልፉም ተናግረዋል። ከዚህ ባለፈ ፕሬዚዳንት ትራምፕ ጾታን የቀየሩ ወይም transgender ሰዎች በሴቶች ስፖርት ላይም እንዳይሳተፉ የሚደረግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር አለባቸው ብለው የማያምኑ ሲሆን ከዚህ ቀደም ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮች ከስራ እንደሚያግዱም ነው የተገለጸው። 15,000 ጾታቸውን የቀየሩ ወታደሮች የማባረር እቅድ እንዳላቸውም ተናግረዋል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር ለመቀላቀል እንዳይችሉ እገዳ የሚጥሉ መሆኑንም አጥብቀው አሳውቀዋል። ፕሬዚዳንቱ ትራምፕ ቢሮአቸው በገቡ የመጀመሪያው ቀንም የገለጹት ዩናይትድ ስቴትስ ከዓለም ጤና ድርጅት ወይም WHO የመውጣት ሂደትን የሚያስጀምር ስራ አስፈጻሚውን ትዕዛዝ እሰጣለሁ ብለዋል። አሜሪካ ለዓለም አቀፉ ጤና ድርጅት ከፍተኛ የገንዘብ ድጋፍ ከሚያደርጉ ሀገሮች ግንባር ቀደሟ እንደሆነችም ይታወቃል። ከዚህ ቀደም ፕሬዚዳንቱ ድርጅቱ ቻይናን ለኮሮና ቫይረስ ወረርሽኝ ተጠያቂ ማድረግ ላይ ሳይቻል ቀርቷል ካሉ በኋላ አክለውም ቻይና ለመቅጣት የሚወሰዱ እርምጃዎችን ይፋ ሲያደርጉ ቻይና የዓለም ጤና ድርጅቶች ሙሉ በሙሉ ትቆጣጠራለች ማለታቸውም አይዘነጋም። 46ኛው ተሰናባቹ የአሜሪካን ፕሬዚዳንት ጆ ባይደን ከባለቤታቸው ጋር በመሆን ወደ ነጩ ቤተ መንግስት ሲገቡም ተስተውለዋል። በአሁኑ ሰዓት እንደነዚህ አይነት አሰራሮች በሌሎችም ዓለማት የሚቀጥል ጠቃሚነት ያለው ነው ሲሉም ነው የገለጹ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከነባለቤታቸው ተቀብለው የመሰናበቻ ፎቶ መነሳታቸው ታውቋል። በተለይም የአሜሪካን አየር ኃይል በመሆን የአውሮፕላን ለመጨረሻ ጊዜ ተሳፍረው በፔንሲልቬኒያ ግዛት ወደሚገኘው የደገል መኖሪያ ቤታቸው ያቀናሉም ነው ተብሎ የተገለጸው። የአፍሪካ መሪዎችስ ከዚህ ምን ይማራሉ? በኃይል በጉልበትና በጠመንጃ ስልጣን መያዝ ሊቆም ይገባልም ተብሏል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ እናንተ የክቡራን ተመልካች አድማጮቻችን ውይይት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።